بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
እና አሁን አንዲት አያ እሱን ለመፈሰር እሞክራለሁ አሁን። እና ሰው ለምንድን ነው የሚታለለው? ዋናው ነገር ከአኺራ የሚያስወጣ ነገር በዚህ አዱንያ ምንድን ነው ቢባል ሁለት ነገሮች ናቸው። አንድ ሰው ከአኺራ የሚያስወጣው ሁለት ነገሮች ትላልቅ የተባሉ ሁለት ናቸው፣ ገንዘብና ሴት። ይህ ነው አሁን ሁሉ ሰው የሚጣላው፣ ገንዘብ ፍለጋና ሴት ፍለጋ ነው። እስቲ በገንዘብ እንናገር። እስቲ ገንዘብ ወይም ርዝቅ፣ ወላሂ አጉል ለኩም እንኳን ርዝቅ ጠቅላላ የህይወትህ ጉዳይ መርፌ እንኳን መርፌ ብትወጋህ አላህ ያልከተበው አንድ ነገር ሊደርስብህ አይችልም። ይህን ኢማን በልቡ ያዘለ ጤናማ ነው የሚሆነው። እና አሁን አንድ አያ ልግለጽላችሁና በጣም የምወዳት አያ ነች ይህቺ፣ በሱረት አልሐዲድ ትገኛለች። የቁሉ ስብሓነሁ ወተዓላ ማ አሳበ ሚን ሙሲበትን ፊ ልአርድ ወላ ፊ አንፉሲኩም ኢላ ፊ ኪታብ ሚን ቀብል አን ነብረአሃ ኢነ ዛሊከ ዐላ ላህ የሲር ሊከይ ላ ተእሰው ዐላ ማ ፋተኩም ወላ ተፍረሑ ቢማ አታኩም ወላሁ ላ ዩሕቡ ኩለ ሙኽታሊን ፈኹር። እና አላህ ምን ይላል? እናንተ ሰዎች ይህች አዱንያ ለምንድን ነው የምታታላችሁ? ገንዘብ ከሆነ ለእናንተ ያልተጻፈ አይመጣም። ጤና ከሆነ ለእናንተ ያልተጻፈ አይመጣም። አዱንያ ቢአስሪሃ በሁሉ ላንተ ያልተጻፈች ነገር ቅንጣት አትመጣም። ለምንድን ነው ለአኺራ ብቻ የማታስቡ? የዱንያ ነገር እኮ ተጽፏል፣ አለቀ ደቀቀ። አላህ የጻፈልህ ይመጣል፣ ያልጻፈልህ ደግሞ እንትን አይምልም። እና አያው ምን ይላል? ማ አሳበ ሚን ሙሲበትን ፊ ልአርድ፣ በዚህ መሬት ለሰው ነው ለእንስሳ ነው ለምን ነው የፈለገውን ነገር ትልቅም ትልቅም እንትኑ ትንሽም ጥሩም መጥፎ የሚገኝ በዚህ መሬት፣ በል ወፊ አንፉሲኩም በእናንተ ሰውነት የሚገኘው ነገር ኢላ ፊ ኪታብ ሚን ቀብል አን ነብረአሃ፣ ይህ ነገር ሁሉ ገና እናንተ ሳትፈጠሩ መሬት ሳትፈጠር ሁሉ በለውሐል መሕፉዝ የተጻፈ ነገር ነው። ለምሳሌ ኢብራሂም ስራጅ በዚህ ቀን ይህን ነገር ሊደርስበት ነው፣ በዚህ ቀን ይህ ነገር ሊሆን ነው፣ ሁሉ የተጻፈ ነገር ነውና እናንተ ወደፊት ሂዱ፣ ወደ አኺራ ብቻ ለምን አታዩም? ይህ ነገር የተጻፈ ነገር እኮ አይቀርም ይላል። ለምንድን ነው እንደዚህ ያደረጉት አለ አላህ Subhanahu Wa Ta'ala? ሊከይ ላ ተእሰው ዐላ ማ ፋተኩም። አንድ ሰው ይህ ነገር እኮ አለፈብኝ፣ ይህ እኮ እንትና ብሎ እንዳይቸገር የተጻፈ ነገር ነው የመጣልህ። ርዝቅ የተጻፈ ነገር ነው፣ ጤና የተጻፈ ነገር ነው፣ እና ማዕረግ የተጻፈ ነገር ነው። ስለዚህ እንዳትጸጸት፣ ሊከይ ላ ተእሰው ዐላ ማ ፋተኩም፣ ይህ ያለፈብኝ፣ ይህ እኮ አላገኘሁም ሁሉ ጊዜ እንዳትል፣ ረባክህ አላህ የከተበልህ ነው የምታገኘው ብለህ ረጋ እንድትል ነው አለ። ወላ ተፍረሑ ቢማ አታኩም፣ አላህ ደግሞ ጸጋ ከሰጠ፣ ገንዘብ ከሰጠ፣ ማዕረግ ከሰጠ፣ አዱንያ ከሰጠ ደግሞ በቃ ትገተራለህ፣ እኔ እኮ ሀብታም እኮ ነኝ እንዳትል። ስለዚህ አልኸይሩ ወሸር አልጊና ወልፈቅር ሁሉ ከአላህ መሆኑን አምነህ አንተ የማታውቀው ነገር ግን አለ። እሱ ምንድነው? የአኺራ ጉዳይ ስለሆነ ለሱ ብትጥር ይሻላል ይላል። ቢማ አታኩም ወላሁ ላ ዩሒቡ ኩለ ሙኽታልን ፈኹር። ስለዚህ ወንድሞችና እህት እውነቴ ነው ልንገራችሁ፣ እኔ ይህን ነገር ስናገር ያኒ አትስሩ ሀብታም አትሆኑ ማለት አይደለም። ስሩ ሁሉ ነገር ሀብታምም ሁን፣ ላኪን በዛ መልክ ደግሞ በዛ እንትኑ ባላንስ አድርጎት የአኺራ ጉዳይ ደግሞ ስሩት። ለዛ ነው የምለው። አንድ ሰው ማንኛውም ሰው ሁላችን እውነቴ ነው ጓደኛችን መምረጥ አለብን። ምክንያቱም ጓደኛ በጣም በጣም ያሳስታል። ሁለተኛ ነገር ያ አኺ አዱንያ ማን መሆንዋን ምንድነች አዱንያ ማወቅ አለብን ያ አኺ። እና ምንድነው ስል የቆየሁ ሀብታም መሆን የተከለከለ አይደለም፣ ገንዘብ መሰብሰብ የተከለከለ አይደለም። የቁሉ ስብሓነ ወተዓላ ግን ምንድነው የተከለከለው? የተከለከለው ምንድነው? መጀመሪያ ያስገባኸው ያጠራቀምከው ገንዘብ በመጥፎ ስራ እንዳታውለው። ሁለተኛ ደግሞ ገንዘብ ሲበዛ ያኒ መገተርና በጣም እንትን ትዕቢት ማብዛት እንዲያጠቃህ አያስፈልግም። የቁሉ ስብሓነ ወተዓላ ፊ ልቁርአን ወይሉን ሊኩል ሁመዘትን ሉመዛ።
አለዚ ጀመዐ ማለን ወዓደደህ የሕሰቡ አነ ማለሁ አኽለደሁ። እና ዔቡ ነውሩ ምንድነው? ነውሩ ገንዘብ መሰብሰብ አይደለም። ገንዘብ ሰብስበህ ግን ይህ ገንዘብ እኮ ነው የሚያኖረኝ፣ ሞት ሊመጣ ነው፣ ይህ ገንዘብ ሲበዛ እኮ እድሜ ይረዝማል የሚል ሐሳብ እንዳይመጣብህ። ሁለተኛ ገንዘቡ አኼራን የሚያስረሳ ከሆነ፣ ገንዘቡ ትዕቢት የሚወለድ ከሱ ከሆነ በጣም መጥፎ ነው ይላሉ። ናም ስለዚህ يقول سبحانه وتعالى في القرآن كلا إن الإنسان ليطغى። አንድ ሰው እኮ ትዕቢት ይጀምርበታል። ምንድነው? አረአሁ እስተግና፣ ገንዘብ ብዙ ገንዘብ ማስገባት ከጀመረ ትዕቢት ይጀምራል ይላል አላህ Subhanahu Wa Ta'ala። طيب لذلك يا أخوة እኔ አንዳንድ ነገር ልንገራችሁ። ጃአኒ ዋሕድ ገንዘብ መሰብሰቡ አለሐቅና አኼራን ሽጠህ ገንዘብ መሰብሰብ ወላሂ ምንድነው በጣም የተረገመና መጥፎ ህይወት የሚባለው ይህ ነገር ነው። አንድ ቀን በቤቴ መጣና አንዱ በስንት ሰዓት መጣኝ ታውቃላችሁ? በ7 ሰዓት ሌሊት እኮ ነው። እና ለመተኛት ሲል መጣ። ከዛ በኋላ ምን ነው አልኩት። አይኑ በርበሬ ይመስላል፣ እንደዚህ እንደዚህ እንትን በቃ ሊወድቅ ይፈልጋል፣ ደክመዋል በጣም። መጣና ያ ሼክ ኢብራሂም አለኝ፣ አንድ ጥያቄ ልጠይቅህ እኮ ነው የመጣሁ አለኝ። እንዴ ምንድነው በዚህ ሰዓት የምትመጣው አልኩት። ረባ ከስራ ነው የነበርኩ አለኝ። ምንድነው ስለው ያ አኺ እኔ እንትኑ ጠዋት ነው የምነሳው አለኝ። ልክ ጠዋት 1 ሰዓት ሲሆን ስራ ውስጥ አለሁ አለኝ። ጠዋት 1 ሰዓት ከቤት 12 ሰዓት ይወጣና 1 ሰዓት ጠዋት ሲሆን ወደ ስራ ነው የምገባ አለ። ከዛ እስከ 10 እሰራለሁ አለ በዚህ ካምፓኒ። እስከ 10 ሰራ ወጥቼ እንደገና ቤቴ ሄድና ሁለት ሶስት ጉርሻ በልቼ እንደገና ወደ ሌላ ስራ ሄዳለሁ። ከ10 ጀምሬ ደግሞ እስከ ግማሽ ሌሊት እሰራለሁ አለኝ። ምንድነው ይሄ ሁሉ 18 20 ሰዓት 18 ሰዓት ትሰራለህ አልኩት። ይህ እኮ ነው ሰውነቴ የተጨረሰ እኮ በዚህ ነው። በቃ ልክ እንደ ሰካራም እኮ ነው የሆንኩት። ሰውነቴ እኮ በጣም ضعيف ሆኗል አሁን። ያኔ የስኳር በሽታ እኮ መጣብኝ፣ የደም ብዛት እኮ መጣብኝ አለ። ለምንድነው ይህ ሁሉ ለምን አታሳርፍም ስለው ያ አኺ ለልጆቻችን እኮ ትንሽ እንድንተውላቸው ለነዚህ ልጆች ብዬ እኮ ነው። ልጆች ምንድነው አንተ አላህ እኮ በዚህ አይጠይቅህም አልኩት። ከዛ በኋላ ደግሞ ለሰላቱም ለዒባዳው እንዴት ያኔ ጊዜ ታገኛለህ ስለው ኧረ ሼክ ኢብራሂም የሰላትማ ተወው አለኝ። ምን ነው ስለው ወላሂ እኔ ሰላቱ አንድ ጋር እንትን በየወቅቱ አልሰግድም አለኝ። የት አለ ጊዜ አለኝ። ምንድነው የምታደርገው አልኩት። እቤት ስገባ ጠቅላላ አምስቱ ሰላት አራቱ ሰላት አንድ ጊዜ ሰግደውና በቃ ሂዱ በየቦታችሁ ነው የምላቸው አለኝ። قلت لا حول ولا قوة إلا بالله። إذن ለዱንያ ስትል አኺራ ጠፋህ አልኩት። ወላሂ እንደዚህ ነው ያለሁ ይለኛል። طيب ከዛ በኋላ رجل اشترى ቪላ በሱዳን አንድ ቪላ ሰራና ከዛ በኋላ አንድ ደግሞ አንድ ፋብሪካ ከፈተ፣ አንድ ቪላ ሰራ። እንግዲህ በዚህ ሳውዲ አረቢያ 18 ዓመት ስለሰራ ያከማቸው ገንዘብ በሙሉ በሐላል በሐራም ሁሉ ያከማቸው ሱዳን ሄደና አንድ ትልቅ ቪላ ሰራ፣ ደግሞ አንድ ፋብሪካ አወጣ። ከዛ ከዚህ ከሪያድ ደግሞ ከሳውዲ አረቢያ ጥሩ መኪና አዲስ የዚህ አመት ሞዴል ይዞ ገባ ማለት ነው። ሲገባ ገና ከሪያድ ሳይንቀሳቀስ እኮ ነው ያኒ እዚህ በመኪና አደጋ ይሞታል። ከሞተ በኋላ ሚስቱ ወጣት ነች፣ ወደ ሱዳን ሄደች፣ ቪላ ውስጥ ገባች፣ ፋብሪካው እየሰራ ነው። አንድ እንዴት የመሰለ ቆንጆ ወጣት መጣና አገባት። በመዋቹ ቪላ እየተደሰተች ከፋብሪካው የመጣ ገንዘብ እየተደሰተች፣ ሰውየው ጉድጓድ ገብቶ ይደበደባል እና እሱ ገንዘቡ ደግሞ ሚስቱ በጣም እንትን ቁንጅና አላትና በዚህ እንትን ትላለች። ለዚህ ነው አዱንያ የምትጠረው፣ ወላሂ ለዚህ ነው የምለው። طيب إذن أقول لكم በመጨረሻ اسمعوا هذه النكتة። ልክ ነው ኑክታ ነች፣ አስቂኝ ነች፣ ግን ትምህርት ነች። አንድ ሰው ምን አለው፣ ልጅ አለው፣ ወደ 4 ዓመት 5 ዓመት ነው ልጁ። እና ምን አለው፣ ልጄ አለው ይስመዋል እንደዚህ፣ ይህ ገንዘብ እኮ ሁሉ ያንተ እኮ ነው፣ መኪና እኮ ላንተ ነች፣ ይህ ቪላ ደግሞ ላንተ እኮ ነው ይለዋል። እንዴት ይለዋል ልጁ። ከዛ በኋላ እኔ ስሞት እኮ አንተ እኮ ነው የምትወርሰኝ። كيف አለው። አው እኔ ስሞት ቪላው ላንተ ነው፣ መኪናው ላንተ ነው፣ ገንዘቡ ላንተ ነው ይላል። ይህ ልጁ ይህን ሰማና ከዛ በኋላ መሸ፣ ተኙ። ጠዋት ተነሳ ልጁ يقول له ማማ፣ ለእናቱ እኮ ነው፣ እናቴ እናቴ አባቴ አልሞተም?
አባቴ አልሞተም ይላታል። ኧረ ለምናት እንዴ እሱ ሲሞት እኮ የሁሉ ገንዘብ ላንተ ነው ብሎኛል እኮ፣ እንዴት ነው ዘገየ አልሞተም ይላል ልጁ። እና ይኸውላችሁ በህፃንነቱ ያንተን ገንዘብ እየፈለገ ነው ማለት ነው። ጠይብ፣ ስለዚህ በመጨረሻ ምን ልላችሁ ነው የፈለግኩት፣ ጓደኛ በጣም አጥፊ ነው ለማለት ነው የፈለግኩት።